فإذا أتقنت الرقص فارقص، فإذا أتقنت الرقص فارقص، وإذا أتقنت التصفيق فصفق.
ኢኽላስ ቲዩብ።
አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁት ወንድሞች፣ በያላችሁበት የአላህ ስብሓነ ወተዓላ እዝነትና ችሮታ በእናንተ ላይ ይሁን እያልኩ ዛሬም በአረዱ አለል ሙኻሊፍ ፕሮግራማችን ተመልሼ መጥቻለሁ። በዛሬው በአረዱ አለል ሙኻሊፍ ፕሮግራማችን የምንዳስሰው በሰራው ተግባር የዓለምን ሙስሊሞች ስላስቆጣው የቀድሞው የመስጂድ አልሐራም አሰጋጅ የነበረው ዓዲል አልከልባኒ ይሆናል። ዓዲል አልከልባኒ በእርጋታው በምርጥ ድምፁ አብዛኛው ሙስሊም የሚወደው አላህ ምርጥ ድምፅ ከሰጣቸው ባሮቹ አንዱ ነው። በዚህ ድምፁ ለብዙ ዓመታትም መካ ላይ የተራዊሕን ሶላት በኢማምነት አሰግዷል። ሰዎች ለሱ ካላቸው ውዴታ የተነሳ የእሱን ድምፅ በማስመሰል ቁርአንን በሱ ድምፅ ሲቀሩ በብዛት ይስተዋላሉ። ታዲያ ይህ ኢማም ምን አጠፋ ካላችሁኝ እንደሚከተለው አቀርበዋለሁ። ነገር ግን ከዛ በፊት ይህንን ቪዲዮ የሰራሁበትን ዓላማ ላስታውሳችሁ። የዚህ ቪዲዮ ዓላማ እያንዳንዱ ሙስሊም እንዲጠነቀቅ፣ አንድ ያምኛለሁና ከአሁን በኋላ ምንም አልሆንም ብሎ እንዳያስብና እንዳይታለል ለማስታወስ ነው። በዚህ ጉዳይ ላይ ረሱል ሰለላሁ ዐለይሂ ወሰለምን እንዳሉ ወደፊት የምንመለከተው ይሆናል። ወደ ኢማሙ ተመልሰን ይህ ሰውዬ ምን አጠፋ የሚለውን እንመልከት። ይህ ኢማም ለዚች ብጣሽ ከኪስ ለማትገባ ዱንያ ብሎ ከሱ የማይጠበቅ ጥፋትን አጥፍቷል። እሱም ምንድን ነው? ፊልም። ወማ አድራኩም መልፊልም። ይህ ሰውዬ የ game ማስታወቂያ የሚሆን ፊልምን ሰርቷል። ይህንን ስል ያለ ማስረጃ አይደለም፣ እንደተለመደው በማስረጃ ተደግፌ ነው። እስኪ ይህንን ቁራጭ ቪዲዮ እንመልከትና እንመለስ።
واحد يبي يموت قالوا له وقد الشهادة، قال هذا متوسط. مع تحيات أحبكم أم خالد وإلى الملتقى.
አላሁ ሙስተዓን። ይህ ነው እንግዲህ ኢማሙ። ወላሂ በጣም ያሳዝናል። እስኪ አንዴ ልባችሁን ሰብሰብ አድርጋችሁ እኔ ጋር አስቡ። አስባችሁታል? የታላቁ የተወዳጁ የአላህ ቤት ብዙ ሺዎች ሙስሊሞችን በኢማምነት ያሰገደ ሰው ለዚች ተልካሻ ዱንያ ሲል እዚህ ቦታ ላይ ሲታይ ቀልብን አይሰብርም? ገና ምን አያችሁ? ከዚህ የባሰ አስነዋሪና አሳፋሪ የሰራውን ተግባር አሳያችኋለሁ። አላህ እሱንም እኛንም ይምረን። ወንድሜ አትደናገጥ። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት ሐዲስ ላይ እንዲህ ብለዋልና፣ إن قلوب بني آدم كلها بين إصبعين من أصابع الرحمن كقلب واحد يصرفه كيف يشاء። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? إن قلوب بني آدم የአደም ልጆች ቀልቦች እኮ كلها ሁሏም بين إصبعين من أصابع الرحمن ከአላህ ስብሓነ ወተዓላ ጣቶች መካከል ናቸው። كقلب واحد ልክ እንደ አንድ ቀልብ፣ يصرفه كيف يشاء እንደፈለገ ያገለባብጣቸዋል አሉ። ከዛም ውዱ ነቢይ አላህ በሐቅ ላይ እንዲያጸናን እንዲህ ብለን ዱዓ እንድናደርግ አስተማሩ። اللهم مصرف القلوب صرف قلوبنا على طاعتك። አንተ የባሮችን ቀልብ የምትገለባብጥ ጌታ ሆይ ልባችንን በዲንህ ላይ አጽናን አሉ ረሱል ሰለላሁ ዐለይሂ ወሰለም። ወንድሞች አደራ መጨረሻችን እንዲያምርልን ከፈለግን ይህንን ዱዓ አጥብቀን ደጋግመን እናድርግ። ቅድም ያየነው የ game ማስታወቂያ ፊልም ሲሆን አሁን ደግሞ በቅርቡ የሚለቀቅ ፊልም ሲሰራ የሚያሳይ ቪዲዮ ተለቋል። እስኪ ይህንን ቪዲዮ በጋራ ተመልክተን እንመለስ።
هبت هبوبها.
ሱብሓነላህ፣ ወላሂ ከባድ ነው። ትናንት ሚሊዮኖችን ያሰገደ ኢማም ዛሬ ፊልም ሲሰራ ማየት በጣም ያሳዝናል። ወንድሞቼ ይህ ለእኛ ትልቅ መማሪያ ነው። በስራችን እንዳንኩራራ፣ በነፍሳችን እንዳንተማመን ያስተምረናል። ምክንያቱም የመካው ኢማም ወርዶ እዚህ ከደረሰ እኛ ምስኪኖቹ ከሌላው በበለጠ ይፈራልናል። ይህ ኢማም ፊልም ላይ መውጣቱ አንድ ወንጀል ሲሆን ከዚህ በበለጠ ዑለሞችና ሙስሊሞችን ያስቆጣ በዲነል ኢስላም ላይ ከባድ ወንጀልን ሰርቷል። እሱም ምንድን ነው ካላችሁኝ ሙዚቃ ይቻላል ብሎ ፈትዋ ሰጥቷል። ዑለሞች በዚህ ጉዳይ መልስ ሰጥተውበታል። ከዛም ውስጥ በቅርቡ የሞቱት ሸኽ ሉሐይዳን ረሒመሁላህ ይገኙበታል።
ولا شك أن الغنى والطرب والمزمار والدبكة اللي ما أدري وش أصلها، والثانية اللي ذكرها الكلباني الله يهديه ويصلحه، يعني ما هو في غنى عن هذا الأمر كله، ليته بقي على أصله وإمامته في مسجد خالد.
ሸኽ ሉሐይዳን ይህንን በሰሙ ሰዓት ምነው አርፎ ቢያሰግድ ይሻለው ነበር ነው ያሉት። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ليكونن من أمتي أقوام يستحلون الحر أي الزنا والحرير والخمر والمعازف አሉ። ለወደፊት ከኔ ኡመቶች ሰዎች ይመጣሉ። ምን የሚያደርጉ? يستحلون الحر ዚናን ሐላል የሚያደርጉ፣ والحرير እንዲሁም ሐርን መልበስ ሐላል የሚያደርጉ፣ والخمر ኸምርንም ሐላል የሚያደርጉ፣ والمعازف የሙዚቃ መሳሪያዎችን ሐላል የሚያደርጉ ሰዎች ከኡመቶቼ ይመጣሉ ብለውናል። صدق رسول الله ረሱል ሰለላሁ ዐለይሂ ወሰለም እውነት አሉ። ይኸው እንደምንመለከተው ሙዚቃን ሐላል ነው የሚሉ ሰዎች መጥተዋል ማለት ነው። በመቀጠል አንድ ሰው ይህንን ኢማም እንዲህ ሲል ይጠይቀዋል።
وهذا يسأل إذا كان يمكنه أن يحضر أو ما هو أفضل، أيهما أفضل، يقول أيهما أفضل، التصفيق أم الرقص عند حضور الحفلات؟
ጠያቂው ምንድን ነው ያለው? ድግስ ላይ ማጨብጨብ ይሻላል ወይስ መጨፈር ብሎ ነው የጠየቀው። እሱም እንዲህ ሲል መልስ ሰጠ።
أخونا اسمه فلان الفلاني يقول له والله يا أخي شوف ماذا تتقن أنت، لأن الرجل أو المرء مطالب بأن يفعل ما يتقنه، فإذا أتقنت الرقص فارقص، وإذا أتقنت التصفيق فصفق، وإذا أتقنت الغناء أيضا فغني معهم، وفقك الله.
አላሁ ሙስተዓን። ምንድን ነው ያለው? አንተ የምትችለውን አድርግ። መጨፈር የምትችል ከሆነ ጨፍር፣ የምትችለው ማጨብጨብ ብቻ ከሆነ ደግሞ አጨብጭብ ይለዋል። አላሁ አክበር። አንተ ታላቁ ጌታችን ሆይ لا تزغ قلوبنا بعد إذ هديتنا፣ የሐቁን መንገድ ካሳየህን በኋላ ልባችን እንዳታጠምብን። ሲጀመር ይህ ሰውዬ ቃሪ ሐፊዘል ቁርአን ነው እንጂ ዓሊም አይደለም። ሐፊዘል ቁርአንና ዓሊም የተለያዩ ናቸው። ሐፊዘል ቁርአን ቁርአንን ያሐፈዘ ማለት ሲሆን ዓሊም ማለት ደግሞ ሸሪዓን ጠንቅቆ የተማረና የሚያስተምር አካል ማለት ነው። ማንም ሰው ከመሬት ተነስቶ ቁርአንን ሐፍዣለሁና ብሎ በማያውቀው ፈትዋ መስጠት አይችልም። ስለሆነ እህት ወንድሞች፣ ማንን መጠየቅ እንዳለብን ጠንቅቀን መለየት ይገባናል። ምክንያቱም እንደነዚህ አይነት ሰዎችን ጠይቀን ያልሆነ ፈትዋ ሰጥተውን ተያይዘን ከምንጠፋ ትክክለኛ የእውቀት ባለቤቶችን ጠይቀን ሸሪዓውን ከነሱ ብንረዳ ይሻላል። ለዛሬ የያዝኩት ፕሮግራም ይህንን ይመስል ነበር። ቪዲዮው አስተማሪ ነው ካላችሁ ለእህት ወንድሞቻችሁ share ማድረግ አትርሱ። በሌላ ቪዲዮ እስክንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
أسرج خيولك يا أخ الإيمان، وانهض لبعث العلم في الأوطان، فالعلم ميراث الرسول أمانة، فاز الحفيظ لإرثه الرباني. حان المسير رجاله فتأهبوا، خف الوباء بهذه الأزمان.